ከመሰንበቻ ጋር ናችሁ። እዚሁ የሜቄዶኒያ የበጎ አድራጎት ማህበር የገቢ ማሰባሰቢያ ላይ ቆይታ እናደርጋለን። ከ5 ቢሊዮን ብር በላይ ገንዘብ ለማሰባሰብ ታቅዷል። ቀደም ሲል ከቢኒያም ጋር ነበረ ቆይታ ያደረግነው። እዚሁ የሜቄዶኒያን ጉዳይ ስናነሳ ባሳለፍነው ሳምንት ወደ ማዕከሉ ጎራ ያለችው ዝነኛዋ ድምፃዊት በተለየ መንገድ ያደረገችው ተግባር የማህበራዊ ሚዲያ መነጋገሪያም ብዙዎች እንዲጋሩት ምክንያት ሆኗል። ዝነኛዋ ድምፃዊት ፍቅር አዲስ ነቃ ጥበብ በተለየ መንገድ ባሳለፍነው ሳምንት ወደ ሜቄዶኒያ ከሌሎች የሙያ አጋሮቿ ጋር አምርታ ነበረ። በማዕከሉ ከሚገኙ አገልግሎት ከሚያገኙ ማዕከል ውስጥ ካሉ ኢትዮጵያውያኖች መካከል የጌዲዮንን ትኩረት ስባ ነበረ። ጌዲዮን በማዕከሉ ከሚገኙ ኢትዮጵያውያኖች መካከል አንዱ ነው። እንድታዜምለት ከዛ ባለፈ ደግሞ በተወሰነ መንገድ ስለ ሙያዋም ስለ ስራዋም ጠይቋት ነበረ። ስለ ሆነው ተግባር እንድናወራት ድምፃዊት ፍቅር አዲስ ነቃ ጥበብን በመስመር ላይ ጋብዘናታል። አጠር ያለ ቆይታ እናድርጋለን። እንዴት አለሽ ፍቅር?
እንዴት ነህ ሰሌ? ደህና ነህ ወይ?
አለን ይመስገን። ያው እኔ ብዙ ጊዜ ፍቅር አልልም አዲስ ነው የምለው በዛውን ቀጥል።
እኮ።
ያራኩሽ መሰለኝ በአንዴ ፍቅር ስል።
እኮ እኔ እኮ ደነገጥኩኝ። አንተ
አዎ፣ ያው በጣም ብዙ ወዳጆችሽ አዲስ ስለሚሉ በዛ ነው የምንቀጥለው።
እውነት ነው።
አዎ።
ፍቅር አዲስ ስትለኝ ባንዴ መዘዝከውና።
ማን ነው እሱ? አዎ ደስ ይላል። የሜቄዶኒያ ጉዳይ ነው ያገናኘን። ባሳለፍነው ሳምንት ስለሆነው ነገር ካንቺ ብናደምጥ ደስ ይለናል። አንዱ ሀብት ድምፅም ነው። በድምፅሽም አግዘሽ መተሻል። ምንድን ነው የሆነው? እንዴት ነበር ያመራችሁት? ሙሉዓለምም ስለነበረች አብራሽ።
አዎ፣ እኔ መቼም ሁሌ ጋብዙኛል። ያው ግን ባለመመቸት አልሄድም ነበርና ስራ እየሆንኩኝ ወይ ደግሞ አገር ውስጥ አልኖር ይሆናል ምናምንና ግን ልቤ ሁሌ ይሄዳል። የሚገርምህ በልቤ ሁሌ ነው የምሄደው፣ እግዚአብሔር ነው እና አሁን በቀደም ተሳክቶልኝ ቀድመው ነው ፕሮግራም ያስያዙኝ መቄዶንያዎች እና ቀኑ ደርሶ ሄድኩኝ ማለት ነው። ሲሄድ በቃ ስለ እውነት በጣም ምን አይነት በቃ እኔ ቢንያምን አድንቄ አድንቄ ምን አይነት እንደው በእግዚአብሔር ዘንድ መመረጥ ነው። ይሄን ሁሉ ለዚህ ሁሉ ሰው ጥላ መሆን በእኔ አንደበት የሚገለጽ አይደለም። መቼም ሄጄ ያየሁት ነገር መናገር አልችልም። በቃ ማለት ከንግግር በላይ ነው። በቃ ማለት ይሄን ሁሉ ህዝብ ተሸክመህ ይሄን ሁሉ ሰው በአንድ ሰው አቅም እንደው በቃ ሲሸፈን እኔ ምን ጉድ ነው በቃ ማለት ይሄ ሰውዬ እንደው ሰው ነው እንዴ እያልኩኝ እኔ አንዳንዴ በእውነት ነው የምልህ ከሰውኛ በላይ ይሆንብኛል። ምክንያቱም በአንድ ቀን እኛ ሄደን እንደው ልባችን እንዴት ተነክቶ እንደመጣ እንዴት ይሄ ሁሉ ነገር በአንድ ሰው ሊሰራ ይችላል ብዬ እኔ ገርሞኝ ነው የመጣው። Anyway እሱ የተመረጠ ሰው ነው መቼም ችሎት እግዚአብሔር ላይችል አይሰጥም ነውና እንደነገርኩ ለራሴ ቃል ገብቼ ነው የመጣው። በምችለው ብችል በወር ባልችል በ2 ወር እየሄድኩኝ እንዳይ የምችለውን ነገር እንዳረግ ለራሴ ቃል ገብቼ ነው የመጣው። ከዚህ ላይ ደግሞ በጣም ከቢኒያም በላይም ደግሞ የገረሙኝ እዛ ወጣቶች አሉ የሚሰሩ ማለት ነው። እንዴት እንዳደነኳቸው በቃ የሚሰሩት ስራ የነፍስ ስራ ነው የሚሰሩት። ምልህ አይቻቸዋለሁ። በጣም በቃ የሚያደርጉት ነገር ከበሽተኞች ጋር ያላቸው ግንኙነት አሁን ለምሳሌ ጌዲዮን ምን እንደሚፈልግ ምን ሊል እንደፈለገ ሁሉ ይረዱታል። እኔን እንደሚወደኝ እንደዛ ለምን እንደሆነ ደግሞ ልንገር በጌዲዮን በኩል ማለት ነው።
አዎ
እኔን እንደሚወደኝ ያውቃሉ፣ እንደሚሄድም ያውቃሉ። ግን አልነገሩት። እንዳልነገሩት ለእኔም አልነገሩኝም። ስገባ ነው እንዳልነገሩት ያወቅኩት። እንዴት እንደሆነ እንዴት እንደሆነ እንዴት እንደተንቀጠቀጠ እንዴት በቃ የመጨረሻ እኔ ልነግርህ አልችልም። በቃ በደንብ ቆሞ action ኑን የምታየውን ሰው ልትገልጽ ትችላለህ። እንደዚህ ሆነ ብለህ እንዴት እንደሆነ በቃ በጣም ነው የገረመኝ። በቃ እና ሄጄ ሳምኩት። እኔ ሙሉ አለምም ሳምነው በቃ እኔ በቃ የመጨረሻ እንዴት ልሁን በቃ በጣም በቃ አበበ ለምን አልመጣም አለኝ። ቲክቶኩ ላይ አላያችሁትም ያለኝ እንትን ነገር አለ። አበበ ለምን የአቤም አድናቂ ነው። የሚገርማችሁ የድርሰቱ አድናቂ ነው። እንደዚህ የሆነበትን የራሱን የቻለ ታሪክ አለው የልጁ እንደዚህ የሆነበትና I think ከዛ በፊት የሙዚቃ አድናቂ ነው ምናምን ምናምን እና ከ13 አመት በላይ ነው መሰለኝ እዛ የተቀመጠው ባልተሳሳት የተናገሩ ነው።
አዎ ልክ ነው። አዎ አዎ
እና እምልህ በቃ እኔና አስቴር አወቀን ነው የሚወደው በዘፈን። ኤፍሬም ታምሩን እንደሚወድ ነግሮኛል። እኔ ምስክር ከክሊፑ በላይና ከተሰራበት መንገድ በላይ ደግሞ ትልቅ ዋጋ የሰጠሁት ለጌዲዮን የዘፈንኩበትን movement ነው። እውነቱን ነው የምነግራችሁ። እና
ራሱ ዝፈኛለሽ ጋበዝሽው?
አዎ፣ ምን ልዝፈንልህ አልኩትና እሱን understand የሚያደርግ ልጅ አለ፣ ጌቶ ነው ጌታቸው የሚባል ልጅ አለ።
እሺ እሺ እሺ
እና እሱን እኔ ምን ያለኝ መስሎኝ ነበረ፣ መራኝ ያለኝ መስሎኝ ነበረ። ያው እነሱ ያውቁታል ምን ሊል እንደፈለገ። እና ከዛ ምስክር ነው የሚልሽ ስለኝ፣ ኧረ ምን ችግር አለ ደግሞ ምስክር ላንተ ካልሆነ ደግሞ ምን ዋጋ አለው ብዬ እኔም በቃ ዘፈንኩለት። ዘፈኑም በጣም እኔ ራሱ ከፍ አድርጌ እንደገና ደግሞ አክብሬ ደግሞ በቃ ለዘፈኑ ምን ከሰራንበት፣ ከሀሳቡ ከተጠነሰሰበት፣ ይልማ ግጥሙን ከሰራበት፣ አቤ ዜማውን ከሰራበት፣ እኔ ከዘፈንኩት፣ ኤልያስ direct ካረገው በላይ ዋጋ የሰጠሁት ኤልያስ ወርቅነህ direct ካረገው በላይ፣ ከእንደዛ ከተወደደው በላይ ደግሞ እኔ ዋጋ ያሰጠሁት ቦታ ደግሞ ለጌዲዮን የዘፈንኩት ነው። እኔ እውነቱን ነው የምነግራችሁ፣ እንዴት እንደሆነ እንዴት ደስ እንዳለው ከልቤ ነው። በጣም ነው ደስ ያለኝ ሰሌ ከምልህ በላይ።
አዎ በጣም ደስ ይላል። የሚገርመው በማህበራዊ ትስስር ገጾች ብዙዎች አይተውታል። ከግማሽ ሚሊዮን በላይ ህዝብ አይቶታል። በርካቶች ተቀባብለውታል። የተለያዩ አስተያየቶችን እኔም ስመለከት ነበረና ያው ያደረግሽው ተግባር እንደ ሰው እና ደግሞ ሙያ ውስጥ ደግሞ እንዳለ ሰው በሙያም እና ደግሞ ሰው እኛም ጭምር ትርጉም ያለው እንደ እናትም ጭምር ልክ ነውና ብዙዎች በዛ መንገድ ሲቀባበሉት ነበረ።
እንደ እናት።
እምልሽ አንዳንድ ነገር የምናደርገው መቼም ለታይታ አይደለም፣ ግን አሁን ጊዜው በጣም በተለያየ መንገድ ነገሮችን ወደ ሚዲያዎች ያወጣውና ሰዎች እንዲጋሩት እነሱም ሀሳብ እንዲሰጡበት ያደርጋልና አልደነቀሽም? በተለይ ማህበራዊ ሚዲያው ላይ የነበሩ ስሜቶች እና ደግሞ እንኳንም አደረግኩት የሚል፣ እንኳንም ተቀረጸ፣ እንኳንም ታሪክ ሆነ የሚል ስሜት ተሰምቶሻል? ፍቅር አዲስ?
ውይ ውይ በጣም። ለምን መሰለህ፣ እኔ ገና እንትን ስል ማለት ነው እዛ መቄዶንያ ስገባ አቤ ለምን ቀረ አለኝ። ታውቃለህ፣ ሁሉ ሰው ቢንያምን ሊያግዘው ይገባል አለ። በቃ ሁሉም እናቶችም እንደዛ ነው የሚሉት። የገባንበት በሙሉ ህዝቡ በቃ ለቢንያም ያለው ነገር ያንሳል ብለው ነው የሚገምቱ። ገብቶሃል አባባሌና? ምን እንዳለኝ ታውቃለህ? መውደቅ እኮ አለ አለኝ። አንተ በቃ የሰው ልጅ መቼ ምን እንደሚሆን አይታወቅም እና መታችሁ ስለጎበኛችሁ እና ይሄ ደግሞ በቃ አስፈላጊ ስለሆነ አንቺ በጣም የሚወድሽን ሰው በዚህ ሁኔታ ውስጥ ነው ማስደሰትሽ በጣም በቃ ትልቅ ነገር ነው ብሎ ነገረኝ።
ልክ ነው። እንግዲህ በጣም ትልቅ ዓላማ ይዞ የተመሰረተ ተቋም ነው። ስለዚህ ለመቄዶንያ የበጎ አድራጎት ማህበር ከ5 ቢሊዮን ብር በላይ ገንዘብ ለማሰባሰብ ታቅዷል። የዚሁ ዘመቻ አካል እንዲኮን ለሁሉም ጥሪ ቀርቦ እንግዲህ ዛሬ ቀኑ ላይ ነው የምንገኘው። ይህንን ማዕከል የመደገፍ ኃላፊነት የሁላችንም ነው የሚለውን ነገር ማሰሪያ አድርገን እናበቃለን። እንደው መቄዶንያን ያገናኘን እንጂ አንቺን አግኝተንማ ብዙ የምናወራው ነገር ነበር፣ ግን አይሆንም። በጎ አድራጎት ተቋሙ ላይ ትኩረት አድርገናል። በጣም ደስ ብሎኛል ስሜትሽን ስላካፈልሽን ፍቅር።
አመሰግናለሁ። እኔም ሰሌ ያው ሁሉም ሰው ለመቄዶንያ ብቻ ብዙ እንዳሉ አውቃለሁኝ።
አዎ አዎ።
ብዙ እንደዚህ መረዳት ያለባቸው እኔ መቄዶንያን ሄጄ ስላየው ነው በጣም እና መረዳት አለበት ብዬ አስባለሁ። እኔም ያው የምችለውን ነገር አረጋለሁ። ቢኒያም ግን በጣም በእውነት በጣም መመስገን ያለበት በቃ መረዳት ያለበት ሰው ነው። ሁላችንም በምንችለው ተሳትፎ እናድርግላለሁ። ሰልዬ በጣም አመሰግናለሁ። መሰንበቻ በጣም ደስ የሚለኝ ማዳመጠው ፕሮግራም ነው። ሁሌ አጋጣሚ ሆኖ ደግሞ ሰማዋለሁኝ እና አሪፍ ነው። በርታ አንተም።
እሺ
አመሰግናለሁ የኔ ወንድም። Thank you።
እናመሰግናለን። አድማጮች ስሜቱን እንዲጋሩ የመቄዶንያውን የነበረውን እናደርጋለን።
እንደገና ደግሞ በጣም ጥሩ ጥሩ comment የሰጡኝ አሉ መሰለኝ። እኔ እንኳን አላየውም።
አዎ አዎ።
ያው አመሰግናለሁ።
እሺ በጣም እናመሰግናለን ፍቅር። እኛ ያንን የነበረውን ስሜት ለአድማጮች አስታውሰን ሙዚቃ ጋብዘን እንመለሳለን።
እሺ።
መልካም ጊዜ።
አሁን እንግዲህ ለጌዲ በደንብ አድርጌ የሚወደውን ዘፈን ዛሬ እውነት እኔ ራሱ በጣም ተደስቼ ነው፣ በጣም ደስ ብሎኝ ነው የምዘፍነው።
ምስክር ተደርጎ ይደመጥ ትንፋሼ፣ ላሳየኝ ፍቅር ይሰማ ምላሼ፣ እስቲ እማኝ ልሁን ለሀሳብ ደራሽ፣ እስቲ እማኝ ልሁን ለሀሳብ ደራሽ። የምትወደድ ነሃ፣ የምትወደድ ነሃ፣ የምትወደድ ነሃ፣ የምትወደድ ነሃ፣ የምትወደድ ነሃ፣ የፍቅር እህል ውሃ። አምናና ታቻምና አዳማጭ አውጥቼ አላወራም ነበር የወደን አውጥቼ፣ ያለፈው ዝምታ አይኖርም ዘንድሮ፣ አንተ ሰጠኸኛል የልብህን ጆሮ። እመነኝ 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 ምንጊዜም ያንተው ነኝ። እመነኝ ምንጊዜም ያንተው ነኝ። ባይኔ እንደው ባይኔ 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 ፍቅር አየሁ ባይኔ ባይኔ፣ ኧረ ባይኔ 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 መውደድ አየሁ ባይኔ። አመሰግናለሁ ጌዲዮንዬ። እውነት ዛሬ በጣም ከመቼውም በላይ ነው ዛሬ ደስ ያለኝ፣ እግዚአብሔር በሚያውቀው። ደግሞ ከሙሉዬ ጋር ስለሆንኩኝ ዛሬ በጣም ነው ደስ ያለኝ። ከእሷ ጋር ሆኜ በጣም በጣም ራሱ በምርጫው ነው የዘፈንኩት።
ደግሞ የመረጠው ዘፈን
የኔ ጌታ በጣም ነው ደስ ያለኝ። እሺ ጌዲዮን።